እሺ፣ አመሰግናለሁኝ። እንዴት ዋልሽ? እንዴት ዋላችሁ ተመልካቾቻችን? እንግዲህ በዛሬው ዕለት የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ሰብሳቢዎች የኢትዮጵያ ሀገራዊ ምክክር ኮሚሽን አጠቃላይ የእስካሁን ትግበራና የቀጣይ እቅዶቹ ላይ የተመለከተውን ስራዎችን ሪፖርት ነው ያዳመጠው። እንግዲህ ሀገራዊ ምክክር ኮሚሽኑ እስካሁን በሄደበት ርቀት በአራት ምዕራፎች፣ አበይት አራት ምዕራፎችን ተከፋፍሎ ትግበራዎችን እያከናወነ መሆኑን አንስቷል። የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን ይህንን ሪፖርት አቅርበዋል። እንግዲህ በመጀመሪያ በአጠቃላይ የዝግጅት ምዕራፍ እንግዲህ አራት ምዕራፎች አሉት። የቅድመ ዝግጅት ምዕራፍ፣ የዝግጅትና የምክክር ክንውን ሂደት ምዕራፍ እንደዚሁም በመጨረሻም የምክክር ውጤቶች መተግበሪያ ምዕራፍ በማለት በእነዚያ አበይት ምዕራፎች ስራዎቹን እየሰራ እንደሚገኝ ነው የገለጸው። እንግዲህ በቅድመ ዝግጅት ምዕራፉ ኮሚሽኑ ከተቋቋመ ጊዜ በኋላ ከ2 ቀን በኋላ የቢሮ ተረክቦ እንደዚሁም የሰው ሀብት በማሟላት እንደዚሁም ደግሞ በጀት በማሟላት ወደ ስራ መግባቱን ነው ያስታወቀው። በዚህም ከዚህ በፊት አሁን ቢሮ የተረከበበት የነበረው የእርቅ ሰላም ኮሚሽን የነበሩ ሰራተኞችን 40 የሚሆኑ ሰራተኞችን በስሩ በመያዝ ስራውን እየሰራ እንደሆነ አስታውቋል። ከዚህ ባለፈ ኮሚሽኑ እንደዚሁ ከፍትህ ሚኒስቴር ጋር በመሆን የአዋጁን አጠቃላይ ትርጓሜ፣ የአንቀጾቹን ትርጓሜ በመረዳት ስራውን እየሰራ እንደሚገኝና ፍትህ ሚኒስቴርም አንቀጾቹን በመተርጎም አዋጁን እንዲረዱት የማድረግ ስራ እንደሰሩ ገልጿል። ከዛ ባለፈ እንደዚሁ ኮሚሽኑ ተመሳሳይ ባህሪ ካላቸው ሌሎች ኮሚሽነሮች ጋር እንደዚሁ የልምድ ልውውጦችን አድርጓል። እንደዚሁ በምሳሌነት የተነሳው የምርጫ ቦርድ ነው። የምርጫ ቦርድ አጠቃላይ ስራዎቹ ምን ይመስል ነበር በማለት በመጎብኘት የልምድ ልውውጥ ማድረጉን አንስተዋል። ከዛ ባሻገር እንደዚሁም ከተለያዩ ሲቪክ ማህበራቶችም ጋር እንደዚሁ ውይይቶችን በማድረግ የተለያዩ ግብአቶችን እንደወሰዱ ነው የገለጹት። እንደዚሁም ከፖለቲካ ፓርቲዎች እንደዚሁም ተፎካካሪ ፓርቲዎች ጋር ከገዢው ፓርቲም ጋር ጭምር እንደዚሁ ንግግሮችን በማድረግ ግብአት እንደሚወስዱ አስታውቋል። ከተመሰረተ ከአንድ ወር በኋላ ደግሞ እንደዚሁ የሃይማኖት አባቶች፣ የሀገር ሽማግሌዎችን በማሰባሰብ የጸሎትና የዱዓ ፕሮግራም በማዘጋጀት እንደዚሁ ለዚህ ምክክር ኮሚሽን ለኢትዮጵያም እንደዚሁ የጸሎትና ዱዓ ፕሮግራም ማዘጋጀቱን አስታውቋል። ከዛ ባለፈ እንደዚሁ ከመገናኛ ብዙኃን ባለሙያዎች ጋርም እንደዚሁ ውይይት በማድረግ ኮሚሽኑ ወደ ሕዝብ ተደራሽ የሚሆንበት መንገድ ላይም እንደዚሁ ምክክር ማድረግ መቻላቸውን አንስተዋል። ከዚህ ባለፈም እንደዚሁ አገር በቀል እውቀቶችን በማሰባሰብ በመሰነድ ሂደት ላይ እንደሚገኙም ገልጸዋል። ከዚህ ባለፈም ዓለም አቀፍ ልምዶችንም እንደዚሁ ጥናት በማድረግ እየሰነዱ እንደሆነ ነው የገለጹት። እነዚህን ሰነዶችን በማሰባሰብና በማዘጋጀት አነስተኛ library እያዘጋጁ እንደሆነም ጭምር አንስተዋል። እንግዲህ ቀጣዩ የሚሆነው ከቅድመ ዝግጅቱ በኋላ የዝግጅት ምዕራፍ ነው። በዝግጅት ምዕራፉም እንደዚሁ በተለይ ተአማኝና አካታች የሆነ ውይይት ለማድረግ የሚያስችል ስራዎችን አሁን በቅድመ ዝግጅቱ እየሰሩ እንደሚገኙና በዝግጅቱ እነዚህን ስራዎች ይበልጥ አጠናክረው እንደሚሄዱ አንስተዋል። ከዛ በዝግጅት ምዕራፉ ላይ ሌላው የሚጠበቅባቸው ስራ አወያይና አመቻቾችን መምረጥ ነው። ይህም እንግዲህ ትልቅ ስራ ነው የሚሆንበት ኮሚሽኑ። ምክንያቱም ከዚህ በፊት በኮሚሽን መረጣው ላይ እንደነበረው ገለልተኛ እንደዚሁም ታማኝነት ያላቸውን አወያዮችና አመቻቾችን መምረጥ ይጠበቅበታል። ከዚህ ጋር ተያይዞም በዝግጅት ምዕራፉ እነዚህን አወያይና አመቻቾች የመምረጥ ሰፊ ስራ የሚጠበቅበት እንደሆነ አንስተዋል። ሌላው በጣም ትልቁ ስራ ደግሞ አጀንዳን የመለየት ስራ ነው የሚሆነው። አጀንዳዎች በምን መልኩ መለየት አለባቸው የሚለውም ትልቁ የኮሚሽኑ የቤት ስራ እንደሆነ ተነስቷል። ይህንንም ለማድረግ ሰፊ ስራዎች ከወዲሁ እየተሰሩ እንደሆነና በመልኩ ነው አጀንዳዎች ተለይተው ለውይይት የሚቀርቡት የሚለውንም እንደዚሁ በዝግጅት ምዕራፉ የሚሰራ እንደሆነ ነው የተነሳው። ከዚህ ባለፈ በክንውንና የምክክር ሂደት ምዕራፉ ላይም እንዲሁ በፌዴራል ደረጃ ነው፣ በክልል ደረጃ ወይስ በዞን በወረዳ የሚለው ተለይቶ ውይይቶች የሚደረግበት ሁኔታ እንደሚኖር፣ እንደዚሁም የሚወያዩ አካላቶች ጭምር ተመርጠው ውይይቱ በዛ መልኩ የሚደረግ እንደሆነ ነው የተገለጸው። ይሄ በምክክር ሂደት ላይ የሚደረግ ነው። በስተመጨረሻ ደግሞ በምክክር ውጤቱን ወይም የውጤት ግኝት ትግበራ ላይ እንደዚሁ የተገኙ ዘላቂ መፍትሄ የሚሆኑትን በመለየት ወደ ምክር ቤቱ፣ ወደ ሕዝብ ተወካዮች ምክር ቤት በመውሰድ የሕዝብ ተወካዮች ምክር ቤት እንዲወያይበትና እንዲጸድቅ የሚደረግ ይሆናል። እንደዚሁም የተገኙ ውጤቶችንና የምክር ሀሳቦችንም ለሕዝብ ይፋ የማድረግ ይሄ በመጨረሻው ምዕራፍ ላይ የተያዙ የምክክር ኮሚሽኑ የያዛቸው ትግበራዎች ናቸው ማለት ነው። ከዚህ ባሻገር ፕሮፌሰር መስፍን ያነሱት ምንድን ነው?
በኮሚሽኑ ስራዎች ላይ ያሉ ተግዳሮቶችንም እንደዚሁ አንስተዋል። እንግዲህ ከተግዳሮቶቹ በግንባር ቀደምትነት የተቀመጠው ከመጠን በላይ መጠበቅ እንደሆነ ነው የተነሳው። ሁሉም ሰው በሚባል ደረጃ ይህን ሀገራዊ ምክክር ኮሚሽን በትልቅ ተስፋ እየጠበቀው ነው የሚገኘው። ይሄ ከመጠን በላይ መጠበቅ ደግሞ እንደ አንድ ተግዳሮት ተነስቷል። ከዚህ ባሻገር ደግሞ ጥርጣሬዎችም አሉ። በምክክር ኮሚሽኑ በአባላቱም ጭምር እንደዚሁ በሂደቱም የተለያዩ ጥርጣሬዎች እንደዚሁም ደግሞ የተለያዩ አረዳዶች አሉ። እነዚህም እንደ አንድ ተግዳሮት ተቀምጧል። ከዛ ባሻገር ጣልቃ ገብነቶች ደግሞ ከውስጥም ከውጭም ያሉ ጣልቃ ገብነቶች እንደዚሁ ለሀገራዊ ምክክር ኮሚሽኑ ትልቅ ተግዳሮት እንደሆነ ነው የተነሳው። ከዚህ ባሻገር መልካም አጋጣሚዎችም ጠንካራ ጎኖችም ተብለው የተነሱ አሉ። ከነዚህ ውስጥም የሀገራችን ነባራዊ ሁኔታ አንዱ መልካም አጋጣሚ እንደሆነ፣ በዚህ ሰዓት ሁሉም ለሰላም ትልቅ ፍላጎት እንዳለውና የዚህን ሀገራዊ ምክክር ኮሚሽንም ደግሞ ዘላቂ ሰላም ለማምጣት ትልቅ አስተዋጽኦ አለው በሚል በመታመኑ ይህ እንደ መልካም አጋጣሚ ተወስዷል። ከዛ ባሻገር እንደዚሁም የህዝብ ድጋፍ፣ ከመንግስት በኩል ያለውም ትልቅ ቁርጠኝነት፣ ምክክር ኮሚሽኑ ስራውን እንዲተገብር ያለው ፍላጎት፣ የፖለቲካ ፓርቲዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ያላቸው ፍላጎት በዚህ ላይ ድጋፍ ጭምር ትልቅ ጠንካራ ጎን እንደሆነ ነው የተነሳው። ከዚህ ባሻገርም ደግሞ ኢትዮጵያ ያላት ጥልቅ የሆነ ሀገር ለዚሁ ኮሚሽን መሳካት ትልቅ መልካም አጋጣሚና ጠንካራ ጎን እንደሆነ ነው የተነሳው። ከዚህ ባለፈ እነዚህ በምክክር ኮሚሽኑ ሪፖርት ከቀረቡ በኋላ የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ሰብሳቢዎችም አስተያየትና ጥያቄዎችን እያነሱ ነው የሚገኙት። በተለይ በዋናነት የተነሳው ጥያቄ እነዚህ የዝግጅት ምዕራፎች በጊዜ ገደብ ተወስነው ፍኖተ ካርታ ወጥቶላቸው ሊሄዱ ይገባል የሚል ጥያቄዎችን እና ከመች እስከ መቼ እንደሚከናወኑ ጊዜ ሊቀመጥላቸው ይገባል የሚል ጥያቄዎችን አንስተዋል። ከዚህ ባሻገር አንዳንድ አሻሚ ቃላቶች በመኖራቸው ሙዳይ ቃላትም ሊዘጋጅ ይገባል የሚል አስተያየትና ጥያቄያቸውን አንስተዋል። እንደዚሁም ደግሞ በተለይ በአጀንዳ ልየታና እንደዚሁም ደግሞ ተሳታፊዎችን መምረጥ እንደዚሁም አወያዮችና አመቻቾችን መምረጥ ላይም በተያያዘ እንግዲህ እነዚህ ቋሚ ኮሚቴ ሰብሳቢዎች ጥያቄና አስተያየታቸውን እያነሱ ነው የሚገኙት። በእኔ በኩል አሁን ያለው መረጃ ይህን ይመስላል። በምሽት ፋና ዘጠናችን ደግሞ በሰፊው የምንመለስበት ይሆናል። አመሰግናለሁ።
ዘመን በየነ ከምክር ቤት ለመረጃ አመሰግናለሁ።